ሰላም፣ እንዴት ናችሁ? ዛሬ ፓስታ በጣም የሚጣፍጥና ቀላል ፓስታ አብረን እንሰራለን። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ እንሁን። በመጀመሪያ ነጭ ሽንኩርት ድቅቅ አርጌ ከትፋለሁ። 3 አባ ነጭ ሽንኩርት ነው የተጠቀምኩት። ከዛ መጥበሻችን ላይ እንጨምርና ነጭ ሽንኩርታችን ትንሽ እናቁላላለን። Olive oil ነው የተጠቀምኩት። ያው የፈለጋችሁትን ዘይት መጠቀም ትችላላችሁ። ከዛ ጎን ለጎን ደግሞ ቀይ ሽንኩርት፣ ግማሽ ቀይ ሽንኩርት ነው የተጠቀምኩት። እሱንም ድቅቅ አድርገን እንከትፍና ከዛ አንድ ላይ እናቁላላዋለን ማለት ነው። ዘይት ያነሰው መስሎ ስለተሰማኝ ዘይት ጨመርኩኝ ትንሽ። ከዛ ካሮት ደግሞ አንድ ካሮት ነው እሱም የተጠቀምኩት። እንደዚህ ልጠን ድቅቅ አድርገን እንከትፋለን። ካሮቴን አጥቤ ያመጣውና ከዛ በዚህ መልኩ ድቅቅ አድርጌ ከትፋለሁ። ከዛ እሱንም ጨምርና አንድ ላይ ጠበስ እናደርገዋለን ማለት ነው። እጅግ በጣም ቀላል፣ በዛ ላይ በትንሽ ደቂቃ የሚደርስ ነው። በጣም ነው የሚጣፍጠው። ትወዱታላችሁ። እስከ መጨረሻ አብራችሁኝ እንድትቆዩ ጋብዛችኋለሁ። ከዛ የተፈጨ ስጋ ጨምሬያለሁ። በረዶ ቤት ስለነበረ ትንሽ በረዶ ይዟል። ጎን ለጎን ደግሞ ፓስታችን ጥደን ነበረ። ውሃ ትንሽ ሲፈላልኝ ጨው ጨመርኩኝ። ከዛ ፓስታ ጨመርኩኝ። ፓስታችንን እንቀቅላለን ማለት ነው። ያው ሞኮሮኒ እንለዋለን፣ ያው በተለምዶ መሰለኝ ያው ሞኮሮኒም ፓስታም ይባላል። ከዛ ጎን ለጎን ስጓችን ደግሞ እንደዚህ ጥብስ እያለ ነው። ከዛ ቲማቲም ድልህ ይሄንን የተጠቀምኩት እኔ ክሪሚ ነው፣ ቆንጆ ነው በጣም። ልክ እንደዚህ ሲሆንልኝ የሚያስፈልጉንን የምንወዳቸውን ቅመሞች እንጨምራለን ማለት ነው። እኔ በመጀመሪያ ማጂ መረቅ፣ ከዛ በኋላ ደግሞ black pepper፣ ከዛ basil፣ ከዛ oregano፣ ትንሽ ትንሽ ከሁሉም እንጨምራለን። አንድ ላይ mix mix። ትንሽዬ ፓፕሪካ ተጠቅሜያለሁ። በርበሬም ፓፕሪካም መጠቀም እንችላለን፣ ግን በጣም በስሱ በትንሽ ትንሽ ነው የምናደርገው። ከዛ አንድ ላይ ትንሽ እናቁላለዋለን። ብዙም እሳት አይፈልግም። ትንሽዬ ነው እሳት የምናስነካው።
ከዛ parsley ድቅቅ አድርጌ ከትፋለሁ ለበኋላ የሚሆነኝን። ፓስታችን ደግሞ ቆንጆ ሆኖ በስሎልናል። እዩት፣ በቂው ነው። ከዛ ከፓስታው ውሃውን ወስደን ለእንትን ይሆነናል ማለት ነው፣ ለስጓችን። ከውጭ ውሃ አንጨምርም፣ ከራሱ ከፓስታውን ነው የምንጨምረው። ከዛ አንድ ላይ mix mix። ስጓችን ደርሶልናል። ፓስታችን እንጨምራለን። አንድ ላይ mix mix። ሽታው ልነግራችሁ አልችልም። በጣም ነው yummy ደስ ሲል። እዩት ሲያምር እንዴት ቆንጆ እንደሆነልን። ከዛ cheese mozzarella cheese ተጠቅሜያለሁ እኔ። እሱን ከላይ እንደዚህ አረኩኝ። ከዛ parsley እሱንም ጨመርኩ። ደርሶልናል ማለት ነው። አለቀ። እናቀርባለን። እዩት በቃ yummy እንዴት ሽታው ልነግራችሁ አልችልም። በዚያ ላይ በጣም በትንሽ ደቂቃ ነው የሚደርሰው። ትወዱታላችሁ። ሰርታችሁ ሞክሩት። Mozzarella cheese አረኩኝ ከላይ እና ይሄን የመሰለ finally ይሄን የመሰለ ውጤት አገኘን ማለት ነው። እጅግ በጣም ቀላል፣ በትንሽ ደቂቃ የሚደርስ፣ በዛ ላይ በጣም የሚጣፍጥ ፓስታ ready አድርገናል ማለት ነው። እስቲ እንቅመሰው። እንብላ። Yummy፣ በጣም ነው የሚጣፍጠው። እጅግ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ bye።